እግዚአብሔር ጊዜ የሚሰጠን ለምንድን ነው ነው? አንድ እንድናድግ ነው። እስኪ እንድናድግ በሉ እንጂ ዝም ብሎ አዲስ ዓመት በመጣን ቁጥር አሁን ለሰው ሁሉ እንድትናገሩ፣ ለጓደኞቻችሁ ሁሉ፣ ለእናንተም ለራሳችንም እኔም ጭምር ነው። ሰው በየጊዜው ያቅዳል። በየጊዜው ትናንት ያልተለወጠ ሰው ዛሬም ማቀድ አለበት። ዛሬም መዘጋጀት ነው እና መንገር ያለብን ነገር ምንድን ነው? ዘንድሮ ምንድን ነው ያደግኩት ነው ማለት ያለብን። አዲስ ዓመት እየመጡ ማቀድ። አንድ ሀሳብ ልንገራችሁ። አንድ ሰው ተኝቶ ባልጋ ላይ ይውላል። ፀሐይ ወጥቶ ለመሞቅ እግሩ አይፈቅድለትም፣ ወይም ወገቡ ታሟል። ለዚህ ሰው ፀሐይ መውጣቷ ጥቅም አለው የለውም? ወጥቶ አይሞቃትምና። ላልተለወጠ ሰው አዲስ ዓመት ትርጉም የለውም። ለለውጥ ለማይዘጋጅ ሰው ፀሐይ የትናንትናይቱ ነገም ብትወጣ ወጥቶ ለማይሞቃት ሰው፣ ለማይጠቀምባት ሰው ጥቅም እንደሌላት ሁሉ የዘመን መለወጥ ለማይዘጋጅና ለማይሰራ ሰው ረብ የለውም፣ ጥቅም የለውም። ዘመን የሚጠቅመው ለሚሰራ ነው። ስለዚህ ማደግ አለብን። ልብ ማደግ አለበት። አይምሮ ማደግ አለበት። እየጠፋ ሰው እየጠፋ ከሄደ ቢቀር ይሻላል። የሚያጠፋ እድሜ ምን ይጠቅማል? አንዱ እድገት ነው። ሁለተኛ ጌታ ወዳለበት መድረስ። እስኪ በሉ ምን አላችሁኝ? ጌታ ወዳለበት እስክንደርስ ድረስ ይቆየን። እስክንደርስ ድረስ ክርስቶስ እድሜ ይሰጣል። ዘመን እግዚአብሔርን ለማየት የተሰጠ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እንግዲህ መጨረሻ ላይ እግዚአብሔር ዘመን ይሰጣል ብያቸዋለሁ። አንድ እንድናድግበት ነው የሰጠን፣ እንድናድግበት እሱን እስከምንመስል ድረስ፣ ከእሱ እስከምንደርስ፣ እሱ እስካለበት እስከምንደርስ ድረስ ይቆየናል እግዚአብሔር። አሁን ዘንድሮም የቆየን ለዚያ ነው። ዘመንን እግዚአብሔር የሚገኝበት ጊዜ አለ፣ የማይገኝበት ጊዜ አለ። አሁን ደግሞ እንደዚያ ከሆነ እግዚአብሔርን እስከምናገኝ ይቆየናል ካል ዘመንን የሚያሳጣን ነገር ምንድን ነው የሚል ነገር ንገራችሁና አይተን በኋላ እንጠቀልለዋለን። ዘመንን የሚያሳጣን ምንድን ነው? ወይም እድሜን የሚያሳጥር ነገር ምንድን ነው? የመጀመሪያው እድሜን የሚያሳጥር ነገር እግዚአብሔርን መዳፈር ነው። እግዚአብሔርን መዳፈር እድሜ ያሳጥራል። የሐዋርያት ሥራ ምዕራፍ 12 ቁጥር 23 ላይ ታገኙታላችሁ። እግዚአብሔርን መዳፈር ዘመን ያሳጣል። አሁን ለምሳሌ ይሄ ዓመት ሲመጣ እንደ ስጦታ እንድናየው ነው የምፈልገው። እግዚአብሔርን ብዙ ጊዜ የሚያመሰግነው ሰው በእጁ የሚጨበጥ ወይ ሀብት ወይ ጤናው ሲመለስ ወይ በሆነ ነገር ነው። ግን ዘመን ትልቅ ስጦታ ነው። ምንድነው የሚያስቀር ሲባል ከመንገድ የሚያስቀር የሚያስቀስፈን እግዚአብሔርን መድፈር ነው። ይሄ መድፈር አንደኛው የእግዚአብሔርን ምስጋና ለራስ መውሰድ ነው። አንዱ ድፍረት። አሁን የነገርኳችሁ የሐዋርያት ሥራ ምዕራፍ 12 ቁጥር 23 ላይ ያለው ሄሮድስ የሚባለው ሰው ነው። ሄሮድስ ንጉሥ ነው። ቅዱስ ጴጥሮስን ካሳሰረው በኋላ መልአኩ ቅዱስ ሚካኤል መጥቶ ቅዱስ ጴጥሮስ ከታሰረበት ወህኒ ገብቶ ቅዱስ ጴጥሮስን ይዞት ወጣ። በጸሎት ነው የተፈታ። በኋላ ሲፈለግ ታጣ። ቅዱስ ጴጥሮስ ዘበኞቹ ቢፈልጉ ታጣ። ሄሮድስ ወደ ቂሳሪያ ወረደና በቂሳሪያ ዙፋኑን ዘርግቶ ተቀመጠ። የመንግስቱን ልብስ ለበሰና ህዝቡን በሙሉ አሰብስቦ ወጣ። የሚነጋገራቸውም ጀመረ ይላል ህዝቡ። የሚያስደንቅ የንጉሥ ልብስ ለብሶ ወጣና ህዝቡን ይነጋገራቸው ጀመረ። ምን አሉ ህዝቡ? ኢኮነ ቃለ ሰብእ አላ ቃለ እግዚአብሔር፣ ይህ የእግዚአብሔር ቃል ነው እንጂ የሰው አነጋገር አይደለም ማለት። ማን ሲናገር? ሄሮድስ ሲናገር የእግዚአብሔር ንግግር ይመስላል ይላል። ንግግር የእግዚአብሔር ንግግር ይመስላል። የንጉሱ አነጋገር እንደ እግዚአብሔር ንግግር ነው እንጂ የሰው ንግግር አይመስልም ሲሉት ምንም አላለም፣ ዝም ነው ያለ። ዝም ማለቱ ወቀሰፎ መልአከ እግዚአብሔር እስመ ኢያእኮቶ ለእግዚአብሔር ወአጽዮ ሞተ። እግዚአብሔርን አላከበረውምና መልአከ እግዚአብሔር መጥቶ ቀሰፈው፣ ሸቶ ተልቶ ወዲያው ሞተ ይላል። የወርቅ ልብስ ለብሶ ከነበረበት አካሉን እግዚአብሔር አፍርሶ አሽቶ ተልቶ ተጸይፈውት እንዲሞት አደረገ። ይህ ምንድን ነው ሲባል የእግዚአብሔርን ክብር መቀማት ነው። ሰማችሁ? አሁን በዚህ ዘመን እኔ መቅሰፍት አታምጡብን እምል በኃጢአት ከሆነ እግዚአብሔር የተመሰገነ ይሁን። እኔ ኃጢአት ጎጆ የሰራብኝ ሰው ነኝ፣ ችግር የለም ማለት የፈለግኩት ግን እኔ ጻድቅ ነኝ እንደዛ ሳይሆን ያልኩት ሰዎችን ብዙ ጊዜ ቤተክርስቲያን ላይ የሚቃወሙ መነኮሳት፣ አጥማቂ፣ ባይታዋን የምነቅፋቸው በዚህ ነው። በመድኃኔ ዓለም ተብሎ እምቢ ያለ ሰይጣን በአባ ገሌ ሲባል ይጮሃል። እንዲህ ወይ ሰይጣኑ ተሸውዷል ወይ ሰዎቹ ተሸውደዋል። እንዲህ ነውር አይደለም እንዴ? ምን ማለት ነው? አሁን የመድኃኔ ዓለም ስም ሳያቃጥል የአባ ገሌ ስም የሚያቃጥል እንዲሁ ሰው አይ ጭንቅላቱ ተደፍኗል እንዴ ሰው? ይሄ እኮ የእግዚአብሔርን ክብር መቀማት የሚባል የማንን ክብር መቀማት ነው ይሄ?
አዎ ገብርኤልን አልፈራ ብሎ፣ ሚካኤልን እምቢ ብሎ፣ የእመቤታችን ስም እምቢ ብሎ ይሁንሽ፣ እንደው ይሄም አይሆንም እኮ። ጭራሽ ደግሞ የመድኃኔዓለም ስም ከመ ለስሙ ለእግዚእነ ኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘበታሕቲሃ ለምድር ነው የሚለው እኮ ፊልጵስዩስ ምዕራፍ 2 ቁጥር 8 ላይ። ለኢየሱስ ክርስቶስ ስም በሰማይም በምድርም ከምድርም በታች ያለ ጉልበት ሁሉ ሊሰግድ ይገባል ይላል። ማንም ቢሆን ሱራፌል፣ ኪሩቤል ሁሉ ወወሃቦ ስመ ዘየዐቢ እምኩሉ ስም፣ ከስም ሁሉ የሚበልጥ ስምን ሰጠው ነው የሚለው። ከስም ሁሉ የሚበልጥ ስም ነው ያለው እሱ። ኪሩቤልና ሱራፌል እንኳን ለዚህ ስም ይንቀጠቀጣሉ። ይህ ሰይጣን የእግዚአብሔርን አምጽኡ ውሉደ አማልክት ክብረ ወስብሐት፣ ቅዱስ ዳዊት ይሄ ነው። የእግዚአብሔርን ክብር አምጡ የወሰዳችሁ ሰዎች አምጡ ብሏል ዳዊት መዝሙር 28 ላይ። የእግዚአብሔርን ክብር አምጡ። እስቲ የእግዚአብሔርን ክብር አምጡ በሉ። አዎ። ስለዚህ የእግዚአብሔርን ክብር መቀማት ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የእግዚአብሔርን ክብር መቀማት አንዱ ነው። ሁለተኛ የእግዚአብሔርን ውለታ መውሰድ፣ ራስ መውሰድ፣ የራሱ ዕድሜ ያሳጥራል። የእግዚአብሔርን ውለታ እግዚአብሔር ባደረገልን ነገር ላይ እግዚአብሔር አደረገልኝ ማለት ትተን ራሳችን ስንከብርበት ማለት ነው። ከቃሉ ጋር ናችሁ። እሺ፣ ትንቢተ ኢሳይያስ ምዕራፍ 38 ቁጥር 1 ላይ በዚህ የተፈተነው ደግሞ ማን ነው? ንጉሱ ማን ነው? ሕዝቅያስ ነው። ታሪኩን የታወቀ ነው። በነገሩ የታወቀ ነው እየተባለ ብዙ እውቀት ይሾልካል። ደቀ መዛሙርቱ ያውቁታል ታሪኩን። እናንተ መጽሐፍ ቅዱስ ላይ ታውቁታላችሁ። የነነዌ ንጉሥ በሕዝቅያስ ላይ ሰናክሬም ታብዮበት ወይም በትዕቢት 185,000 ወታደር ይዞ ሕዝቅያስን ሊወጋው መጣ። ሊወጋው ሲመጣ ግብር ገብርልኝ፣ አንተም የኔን ጣዖት አምልክ አለው። ግብርህን እገብራለሁ፣ ጣዖት ግን አላመልክም አለው። ከዚያ በኋላ ወርቁን የቤተ መቅደሱን ሁሉ ወርቅ ልጦ ቢሰጠው አልመለስም አለ። እንዲያውም ትዕቢት ጨመረ። በመኑ ተወኪለከ ዐለውከኒ፣ በማን ተመክተህ ነው እንዲህ የምትታበይብኝ? በታቦተ ጽዮን ነው? በዚያች በተቀጠቀጠ ሸምበቆ በአሮን በትር ነው? በምንድን ነው ብሎ ታበየ ይላል። የዚያ ሌሊት ሕዝቅያስ ንስሐ ገባ። ኢሳይያስ መከረውና ልብስን ቀደህ አመድ ነስንሰህ ከታቦተ ጽዮን ገብተህ አልቅስ አለው። ንስሐ ገብቶ ሲያለቅስ ቅዱስ ሚካኤል ሌሊት መጥቶ የብርሃን ሰይፉን ለእነዚያ 185,000 ወታደሮች ሲያሳያቸው ሁሉም ደም ጎርሰው አልቀው አደሩ ይላል። ያለ ውጊያ ጠላት ጠፋለት። 185,000 ሰይፍ ሳያነሳ ማለት ነው። ጠዋት አመስጋኝ አማሳኝ ይላሉ የቤተክርስቲያን አባቶች። ህዝቡ ተሰብስቦ ምን አለው? ሕዝቅያስ እነሆ ድንግል በድንግልና ትጸንሳለች ወንድ ልጅም ትወልዳለች ተብሎ ተጽፎ ነበረ። ድንግል የተባለች ኢየሩሳሌም ናት። ወንድ ልጅም የተባልክ አንተ ነህ እኮ። የጠላት ፈረስ ሀገርህን ያልረገጣት፣ ጅራፍ ያልጮህባት፣ ፈረስ ያልረገጣት ሀገር የምትገዛ አንተ ነህ እኮ ወልደ እግዚአብሔር አለ። እሆን ይሆናል አለ በልቡ። እግዚአብሔር በዚያ ሌሊት የማያስቆም የማያስቀምጥ ደዌ አሳደረበት ይላል። የማያስቆም እንደገና ደግሞ አይጣል ነው። እውነቴን ተመልከቱ። መቆም አይቻል፣ መቀመጥም አይቻል። እንኳን መቆም በቅጡ መታመምም እግዚአብሔር ሲሰጥ፣ እግዚአብሔር ካልፈቀደ እንኳን በወጉ መቆም በወጉ መታመም ያቅታል። ከዚያ በኋላ ምን አደረገ? ኢሳይያስ መጣና እንዲህ አለው፣ ሥራዕ ቤተከ እስመ ትመውት ወኢተሐዩ፣ ትሞታለህ እንጂ አትድንምና ቤትህን አስተካክል። ይኸው እድሜውን ምን አደረገበት? አሳጠረበት። ማለት ትሞታለህ። ለምን? የእግዚአብሔርን ውለታ ለራሱ ስለወሰደ ነው። እግዚአብሔር ያደረገልንን ነገር ሌላ እኮ የሚፈልገው ነገር የለም። ማታ ስንተኛ፣ ጠዋት ስንነሳ፣ በሰዎች መካከል እግዚአብሔር ሆይ ብቻችን ስንሆን አንደኛ ይሄን ትሰጠኝ ዘንድ እኔ ምንድን ነኝ ማለት ይገባል። ሁለተኛ ደግሞ እንዲህ ያለው ክፉ ሰው ስሆን ይሄን ታግሰህ ይሄን የሰጠኸኝ እንደምን ቸር ነህ ብሎ ማመስገን ይገባል። ይህንን ሁሉ ስንረሳ ነው እግዚአብሔር አውጥቶ የሚጥለን። ያዕቆብ በልዐ በልዐ ወጸግበ ወገዝፈ ወከረዮ ጽጋብ ለምንዙህ። ያዕቆብ በላ ጠገበ፣ ጥጋብ ደግሞ ወደ መቀናጣት ወሰደው። ከረዮ ጽጋብ ለምንዙህ መቀናጣት በሉ እስቲ። አዎ ማለት ነው። ወላ መቀናጣት፣ በራስ መፈላሰፍ፣ ይሄ ለእኛ ምናችን ነው ማለት እንደዚህ ማለት ይመጣል። የእግዚአብሔርን ውለታ ብቻንም አለማሰብ፣ በሰው መሃልም እግዚአብሔርን አለማክበር፣ ይሄ ያስቀስፋል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ከዚህ ሁሉ ነገር ክብሩ ለሌላ ሲሰጥበት አይወድም። ኃጢአትንም ይታገሳል፣ ድካምንም ይችላል። ክብሩን የሚወስድበትና ለሌላ የሚሰጥበት ግን አይታገስም።
ሁሉንም ያጠፋል እና የእግዚአብሔር ክብር ለሌላ አይሰጥም። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። አላችሁ። ሶስተኛ የእግዚአብሔርን ዕቃ መድፈር፣ ይህም ደግሞ ያስቀስፋል፣ ዘመን ያሳጣል። የእግዚአብሔርን ዕቃ መድፈር ከቃሉ ጋር ናቸው። የማንን ዕቃ? የእግዚአብሔርን ዕቃ መድፈር። የእግዚአብሔርን ዕቃ መድፈር ዘመንን ያሳጣር ነው። አሁን እግዚአብሔር ጊዜ ጸጋ ነው፣ ጊዜ ስጦታ ነው። ግን እግዚአብሔር ጊዜ የሚከለክልበት ጊዜ አለ ነው። ለምንድን ነው ጊዜ የሚነሳን ለምንድን ነው ካላችሁ፣ ሶስተኛው ሐሳብ በእግዚአብሔር ዕቃ መቀለድ ነው። በእግዚአብሔር ዕቃ የቀለደ ብልጣሶር ነው። እስቲ ብልጣሶር በሉ። ብልጣሶር የባቢሎን ንጉሥ ነው። ይሄ ሰው ነቢዩ ዳንኤል ሲመክረው ሲያስተምረው የነበረ ሰው ነው። እስራኤል በ580 ዓመተ ዓለም ከኢየሩሳሌም ተማርከው ባቢሎን የሚባል ሀገር ወርደዋል። ሁለቱ ነገድ እስራኤል ማለት ነው። በ580 ክርስቶስ ከመወለዱ በፊት 580 ዓመት ሲቀር ወደ ባቢሎን ተማርከው ሂደው 70 ዓመት በባርነት ተገዝተዋል። የማረካቸው ንጉሥ ናቡከደነጾር ነው። ብልጣሶር የልጅ ልጁ ነው። ዮርማሮዴቅ ነው የእሱ አባት። የዮርማሮዴቅ ልጅ ነው እሱ። እና እሱ ዳንኤል ናቡከደነጾር ማርኮ ወስዶ የእግዚአብሔርን የመቅደሱን ንዋያተ ቅድሳት ቢያንስ አክብሮ ነው ያኖራቸው። ምንም አላደረጋቸውም። ብልጣሶር ግን ጠገበና ከዕለታት አንድ ቀን እንዲህ አደረገ። ለመኳንንቱ ግብዣ አደረገና ተበላ፣ ተጠጣ፣ ሁሉ ነገር ተደረገ። እሱም ሰከረ። ሲሰክር ምን አለ? አባቴ ከኢየሩሳሌም ሰርቆ ያመጣቸው ጽዋና ጻሕል አሉ። ጽዋውን ቅዱና እንጠጣበት፣ መስዋዕት የሚቀርብበትን ጻሕሉን ማዕድ ማለት ነው፣ ፈትፍቱና እንብላበት ብሎ ድፍረትን ተናገረ ማለት ነው። ስካር አንድ የሌለ ጉልበት ይሰጣል፣ ሁለት የሌለ ድፍረት ይሰጣል፣ ሶስት ምስጢር ያስወጣል ነው። አትስከሩ። መስከር በጣም ነውር ነው። ምስጢር ያስወጣል። ደፋርም ያደረገ ሞት ይጠራል። አንድ ጊዜ አፄ ቴዎድሮስ እየሄዱ አሉ አንድ ሰውዬ ጌታው ፈረስ ይሸጣል አለ ንጉሱ። እንግዲህ አሁን የአንድን ትልቅ ሰው ዕቃ ይሸጣል ማለት ራሱ ድፍረት ነው አይደል? ያስደበድባል። ስለዚህ ጌታው ፈረስ ይሸጣል አለ። አላ ምን የማን ወራዳ ነው ብለው ጋሻ ጃግሬዎች ሊመቱት ሲሉ ታውት ነገ እናነጋግረዋለን አሉ። እንደ ሰከረ አውቀው በበነጋው ጠርተው እና ፈረሴን ግዛ ሲሉት ትናንት እኮ ብቻዬን አልነበርኩም፣ ማን ጋር ፈረስ እነ ጌሾ እነ ብቅል አብረው የነበሩ ብሎ ተናገረ ይባላል። እና በነፃ ሰደዱት ይባላል። ስለዚህ ስካር ሁሉን ነው በቃ የሚያስገዛው። ስካር ሀብቱን ሁሉ ሲያመጣው ፎቁን፣ መኪናውን ሁሉ ሲያወርስ ነው የሚያደር ስካር። እና ሰካራም መሆን የሰከረ ሰው እባብ ከነደፈው ሰው ሁሉ ይብሳል ይላሉ አባቶች። እና ምንድነው እባብ የነደፈውን ሰው እግሩ ላይ ቢነድፈው ከፍ ብላችሁ ባቱን ስታስሩት መርዙ እንዳይሰራጭ ታደርጋላችሁ። መጠጥ የነደፈውን ላይ የት ላይ ይታሰራል? ሁሉ ላይ ነው፣ በሁሉ ነው የገባ መጠጡ ማለት እና ጠንቃቃውንም ሰከረና ተዳፈረ፣ ምስጢር አወጣ። ከዚያ በኋላ ምን አደረገ? ወዲያው የእግዚአብሔርን ዕቃ ስለደፈረ ምን አደረገ? ማኔ ቴቄል ፋሬስ የሚል ጽሑፍ ከግድግዳው ላይ ተጽፎ ታየ። የእግዚአብሔር ጣቶች ነው የጻፉት፣ መላእክት ናቸው ይላሉ። መልአክ ነው የጻፈው። ጻፈ ግድግዳው ላይ ፊት ለፊቱ ለእሱ እንዲታየው አድርጎ። የሚተረጉም ጠፋ፣ ጠበብቱ ሁሉ አቃታቸው። ዳንኤል ተጠራ። ማኔ ማለት ደለዋ እግዚአብሔር ለመንግስትከ በመዳልው ወተረክበት ሕጽጽተ፣ እግዚአብሔር መንግስትህን ቆጠራት አንሳም ተገኘች። በእግዚአብሔር ስም ፊት ቀለህ ተገኘ፣ መንግስትህም ለሌላ ተሰጠች። ያንተ ዘመን በእግዚአብሔር ያነሰች ሆነች፣ መንግስትህን አሳነሳት እግዚአብሔር ብሎ ተረጉምልን። ከዚያ በኋላ ዝርግፍ ወርቅ እሰጥሃለሁ ብሎ ነበር። እሱም ሽልማቱን አልተቀበለም። የዚያኑ ማታ ቂሮስና ዳርዮስ እሱ እየሰከረ ሳለ ለካ ከተማው በቂሮስና በዳርዮስ ተከቦ ነበር። የገዛ ይሄን ትንቢት ሲናገር ሰምቶ ይላሉ ሊቃውንቱ። ይሄንን ትንቢት ዳንኤል ለብልጣሶር ሲነግረው የሰማ የገዛ ጠጅ አሳላፊው መሞቱ ካልቀረማ እኔው ልሾምበት ብሎ አንገቱን ቆርጦ ወስዶ ለእነዚህ ያሰጣቸው። ዕለቱን ቆርጦ አንገቱን ወስዶ የገዛ ጠጅ አሳላፊው ለከበቡት ለነቂሮስ ለነዳርዮስ ሰጥቶ ተሾመበት ይላል። የእግዚአብሔርን ዕቃ መድፈር ምን ያደርጋል አልኳችሁ? ዕድሜ ያሳጥራል፣ ዘመን ያሳጣል ነው። በዘመን እንዳይደሰቱ ብቻ ሳይሆን ዘመንንም ያሳጣል። የእግዚአብሔር ዕቃ መስቀል የእግዚአብሔር ዕቃ ነው። ታቦት የእግዚአብሔር ዕቃ ነው። ቤተ ክርስቲያን ውስጥ የገቡ ዕቃዎችን ሁሉ መዝለፍና ማቃለል ያስቀስፋል። እንኳን የንጉሠ ነገሥት የእግዚአብሔርን ዕቃ የፍጡርን ዕቃ እንኳ መሳደብ ነውር ነው። ሰው ራሱ ታውቃላችሁ አይደለም? ሰው እንደ የገዛውን ዕቃ እንዲሁ ስንት ገዛው? ውይ በጣም እኔ እኮ ሌላ ቦታ ጠቁመ ነበር አይባልም። ሰው የገዛውን ዕቃ ራሱ ማቃለል ነውር ነው፣ ያናድዳል። ጥሩ ነው ነው የሚባለው ከሆነ ለሆነ ወዲያ ማለት ነው። ከቃሉ ጋር ነች። የእግዚአብሔርን ዕቃ መሳደብ። የማንን ዕቃ? የእግዚአብሔርን ዕቃ መሳደብ። አራተኛ ዕድሜ የሚያሳጥር ነገር የእግዚአብሔርን አገልጋዮች መዳፈር። ይህም ያስቀስፋል፣ ዕድሜ ያሳጥራል። የእግዚአብሔርን አገልጋዮች መዳፈር። ሁለት አጫጭር ታሪኮችን ልንገራችሁ ለዚህ። አንደኛው በቅዱስ ዳዊት ጊዜ የተደረገ ነው። ቅዱስ ዳዊት ገና በመንበረ መንግስቱ ከመቀመጡ አስቀድሞ በበረሃ ሳለ የማንንም ከብት ወይም በግ ነክቶ አያውቅም። ረሃቡን ችሎ ከነሰራዊቱ ነው የተቀመጠ፣ ሳውል እያሳደደው ሳለ። በኋላ ናባል የሚባል ሰው ነበር። በጎችን እስራኤል በጎቻቸውን እንዲቀረጹ ያደርጋሉ። የሀብታቸው ብዛት መጠን እንዲታወቅ በጋቸውን በሚያስቀርጹበት ጊዜ ድግስ ይደግሳሉ እና በጉን እንደሚያስቀርጽ ሰምቶ ቅዱስ ዳዊት ከበግህ አንዲቱን እንኳን አልነካንም ከመጠበቅ በቀር፣ እባክህን ምግብ ላክልን ለእኔና ለጋሻ ጃግሬዎች ብሎ ላከለት። እንደዚህ ብሏል ዳዊት አሉት። ማነው ዳዊት? የእሴይ ልጅ ዳዊት። ዳዊት አለ የእሴይ ልጅ። እሴይ እሴይ የማን ነው እሴይ? ጥጋብ ማለት ነው እንግዲህ። እኔ ምንድን ነኝ ለእሴይ ልጅ ቀለብ የምሰጥ አላውቅም በሉት አለ። ሕያው እግዚአብሔር ዛሬ ናባልን ያላጠፋሁት እንደሆነ እግዚአብሔር ይህን ያድርግብኝ ይህን ይጨምርብኝ ብሎ ዳዊት ማለ። ተቆጥቶ ሄደ። ተቆጥቶ ሲሄድ ቅዱስ ዳዊት ሲሄድ አንዱ ከጋሻ ጃግሬዎቹ ሚስቱ አቤግያ ትባላለች። አንዱ ምን ሰማ? አንቺ ይሄ አይምሮውን ያጣ ባልሽ ዳዊት እንዲህ ብሎ ቢልክበት እንደዚህ ብሎ መለሰ፣ አንቺ እንደ ጥበብሽ ወቂበት አላት። እሺ ብላ እንጀራውን ጭና በጎቹን አርዳ የፍየሎችን ስጋ የበጎቹን ስጋ ወይኑን ጠምቃ የበለሱን ፍሬ ቂጣውን ዳቦውን በአህያ ጭና እሱ እዚያ መኳንንቱ ጋር ደግሶ ሲሰክር እሷ ጥላው ወደ ቅዱስ ዳዊት ሄደች። መንገድ ላይ አገኘችው። የማነሽ? የባሪያ የናባል ሚስት ነኝ። ይሄ ለአንተ ለጌታዬ የፊትህ ማያ ነው እንጂ ይሄ በአንተ ምን ቁም ነገር ነው አለችው። የሴት መላ የጉንዳን ጉልበት ይስጥህ ማለት ይሄ ነው። ብልሃታ የሁላችሁ ሴቶች ብልሃታቸው ማለቅ የለው በቅንነት ካሰቡት እንደማለት ነው። እናም ለአንተ ለጌታ ይሄ ምንም አይደለም ማለችው። በይ እንግዲህ እኔ ላጠፋው ነበረ፣ ስለ አንቺ ግን ስለ መልካምነትሽ ትቼዋለሁ ብሎ ዳዊት ይዞ ተመለሰ ድግሱን። እሷ ተመልሳ ሄዳ ሲሰክር አርዶ ማልዳ ሲነጋ አንተ አለችው። አቤት። ዳዊት እኮ መጥቶ ነበር ብትለው ጸጥ። እንኳን ሂዶ ለዚህ ጀግንነቱ እኮ ነው ደግሞ ፎከረው ማለት ነው። እንኳን ሂዶበት ዳዊት መጥቶ ነበር ስትለው ገና ደንግጦ ነፍሱ ጠፋች። ነፍሱ ከስጋው ተለየች ማለት ሙቶ ቀረ። ይውላችሁ ሞት። ሊቃውንት ይህን ሲተረጉሙ ምን ይላሉ? በዳዊት ወገብ እመቤታችን አለች፣ ጌታ አለ ማለት ነው። የዳዊት ጌታ ሰው የሚሆን ከማን ወገብ ነው? ከዳዊት ወገብ ስለሆነ ዳዊትን ማቃለል የማንን ቃል ኪዳን ማቃለል ነው? የእግዚአብሔር ማቃለል ነውና እግዚአብሔር ቀስፎት አደረ ይላል። ትልቅ ሰውን ማቃለል መሳደብ ያዋርዳል፣ እድሜ ያሳጣል። ከቃሉ ጋር ናቸው። ሌላ አንድ ሰው ልጨምራችሁ። እንደዚህ አድርጎ የተቀሰፈ ነው። ስለዚህ በሀብት አውቆ ግን ያቺ ሰው ብልሃተኛ ስለሆነች በኋላ ያው ቅዱስ ዳዊት ደግሞ የራሱ አንዳንድ ድክመቶች ነበሩበት እንደ ሰው። እሱን አለ የምንፈልገው ለነገሩ አገባት። እሷን ደግሞ አገባት ነይ ብሎ ላከባት። ገረድህ ሰሆን እኔ ለሚስትነቱ ነው ጉድቱ ብላ እሷም ጓዟን ጭና ሄዳ የዳዊት ሚስት ሆነች ይላል። ግን ስለ ቅዱስ ዳዊት ብዙ ሴት ስለማብዛቱ አንድ ሀሳብ ነግራችሁ ደስ ይለኛል። ብዙ ሴት ቢያገባም መጨረሻ ላይ የገዛ ልጁ እግዚአብሔር ለሱም ዋጋ ከፍሎታል፣ ተገስጾበታል። እሱ የወንድ ሚስት እንደቀማ ሴቶችን እንዳበዛ በጣም ብዙ ሚስቶች ነው የነበሩት። እንዳበዛ ደግሞ እግዚአብሔር የገዛ ልጁ ሚስቶቹን በአደባባይ ድንኳን አስተክሎ በየተራ እየገባ አስነውሯቸዋል። ያንን ካደረገ በኋላ ዳዊት ሲሰደድ የገዛ ልጁ የራሱን ሚስቶች ሲቀማው ከተመለሰ በኋላ ዳዊት ወደ እነዚያ ሴቶች አልደረሰም። ለሁሉም ቀለብና ቤት ሰርቶ ርስት ሰጥቶ፣ እሱ ግን ሲሞት በንጽህና ነው የሞተው። ይህን ማወቅ ይገባል። መጽሐፈ ነገሥት ላይ ተጽፏል። ዳዊት ያረፈው በንጽህና ነው። በኋላ እንዲሁም አርጅቶ ረስቶ ሰውነቱን የምታሞቀው አንዲት ብላቴና ታጨችለት ይላል። ዳዊት ግን አያውቃትም ነበር ይላል። ምን አይላትም ነበረ? አያውቃትም ነበረ። ንጉሥ መቼ ንጉሥ ሲሾም ለንጉሥ የማይደረግ ነገር የለም። አሁን እንግዲህ ዳዊት ይሄን አላደረገም። ሰዎች ግን አሸርጋጅ አይደሉ? ንጉሱን እንዳይበርደው ተብሎ የምታገባውን ሴትዮ የንጉሥ አሟቂ አድርገው አጯት። እሱ ግን አያውቃትም ነበር ይላል። በንጽህና ነው ያረፈው መጨረሻውን። እና ሰው ዝም ብሎ መንቀፍ አይገባም ነው። ስለዚህ ቅዱስን ሰው መንቀፍ። ሌላ ሁለተኛ ነገሥት ምዕራፍ 1 ቁጥር 9 ላይ አንድ ሐሳብ ልንገራችሁ። እድሜን የሚያሳጣ ዘመንን የሚነሳ ነገር ነው። የአስሩ ነገድ ንጉሥ አካዝያስ ይባላል። አካዝያስ የሚባለው ሰው ይሄ ናባል በተግባር ነው ዳዊትን ያቃለለ። አካዝያስ ደግሞ በአፉ ነው። የአካዝያስ ሎሌ ነው። አካዝያስ የሚባለው የእስራኤል ንጉሥ የአስሩ ነገድ ንጉሥ ታመመ። ሲታመም የአቃሮንን አምላክ ጣዖቱን ሂዱና እድናለሁ አልድንም ብላችሁ ጠይቁ ብሎ መልእክተኛ ላከ። ማንን? ጣዖቱን። እግዚአብሔር ለኤልያስ እንዲህ ብሎ ነገረው፣ ሂድና ለንጉሱ ለአካዝያስ በውኑ ከጣዖት የምትጠይቅ በዚህ ሀገር በእስራኤል አምላክ የሌለ ሆኖ ነው ወይ ብለህ ጠይቀዋል። በዚህ ሀገር እግዚአብሔር የለም ሌላ ጣዖት የምትጠይቅ ብሏል ብላችሁ ንገሩታል። መልእክተኞችን ከመንገድ ቆይቶ እንደዚህ ያላቸውና ሄደው ጣዖት የምትጠይቅ በዚህ ሀገር እግዚአብሔር የለም አሉት። እንደዚህ ያለን አንድ ሰው አሉት። ምን አይነት ሰው ነው? ጸጉራም ነው አሉት። ማነው እሱ? ኤልያስ ነው። ጸጉራም ነው አሉት። ሂዱና ጠይቁልኝ ብሎ ሰደዳቸው። 50 ሰዎችን ላከ። አንደኛው ሄድና 50 አለቃው ምን አለ? የእግዚአብሔር ሰው ሆይ ንጉሥ ውረድ ብሎሃል አለው እና ብሎሃል ነው። የእግዚአብሔር ሰው ከሆንኩ እሳት ወርዳ ትብላ አለው። እንግዲህ ያ ሰውዬ ተልኮ ነው። ምን አጠፋ ይመስላችኋል? እሳት ወልዳ በላው። 50ውን ሁሉ ነው የበላቻቸው። ንጉሱ ሌላ 50 ላከ። የእግዚአብሔር ሰው ሆይ ንጉሥ ውረድ ብሎሃል አለው። የእግዚአብሔር ሰው ከሆንኩ እሳት ወርዳ ትብላ አለው። 50ውንም በላው። ሶስተኛው መጣና 50 አለቃ 50 ይዞ ትክበር ነፍሴ በቅድሜከ ኦ ብእሲ እግዚአብሔር፣ የእግዚአብሔር ሰው ሆይ ሰውነቴ በፊትህ ትክበር አለው። ሰውነቴ በፊትህ ምን ትበላለሁ? ይቅር በለኝ አንተን ላነጋግር አይገባም ማለት ነው። እንደዚያ ሲለው መልስ መለሰለት፣ ሳይቀስፈውም ቀረ። ማንን ስላከበረ ነው ይሄ? ለኤልያስ ክብር ስለሰጠ ነው። ስለዚህ ለቅዱሳን አባቶቻችንና እግዚአብሔር ላከበራቸው ሰዎች ክብር አለመስጠት እግዚአብሔርን የማመሰግን ብትል የዘራውን ታጭዳለህ። እግዚአብሔርን ማመስገን ሌላ ነው፣ የሚገባቸውን ማመስገን ሌላ ነው። አሁን እግዚአብሔርን ነው የማከብር ኤልያስን ነው አላከብርም ብትል እሳት ይበላል። ስለዚህ እግዚአብሔር ሰዎች የእግዚአብሔር ሰዎችን አክብሩ። አንድ ቅዱሳን የሚገባቸው ስግደት ይሰገዳሉ። ሁለተኛ ማንኛውም ሰው የማን ሰው ነው? የእግዚአብሔር ሰው። ትንሽ ልጅ የእግዚአብሔር ሰው ይሁን፣ ሽማግሌ የእግዚአብሔር ሰው ይሁን ይታወቃል። ነጭ የለበሰ ይሁን አሮጌ የለበሰ ይሁን ይታወቃል። የእግዚአብሔር ሰው ወፍራም ይሁን ቀጭን ይሁን ይታወቃል። አይታወቅም? አይታወቅም። ብዙ የሚበላ ይሁን እችን እችን የሚበላ ይሁን ይታወቃል? ይታወቃል ወይ? አይታወቅም። አምስት ቁና ባቄላ የሚበላ ሰውዬ ነበር ብያቸዋለሁ አይደል? አምስት ቁና ባቄላ እየበላ ለብቃት የደረሰ ሰው ብሉ ግን አላልኩም። አየህ፣ ይሁን ችግሩ ምንድን ነው? ታሪክ ሲተረክ ሰው ታሪኩን እየወሰደው ነው ችግሩ ማለት ነው። ቅድስናና ታምር ከህግ በላይ ነው። ከህግ በላይ ነው። ይሄ ሰው በምናየው ነገር አይመዘንም፣ ቅዱስ ይሁን አይሁን እና ለሰዎች ሁሉ ክብር መስጠት ይገባል። የእግዚአብሔርን ሰው ማቃለል እንግዲህ እነዚህን ሰዎች ማቃለል የሚያስጎዳ ከሆነ እመቤታችን ሁሉ የሚያቃልሉ ሰዎች አሁን ሕፃናት እየሞቱ ወጣት እየታረደ ደም እየፈሰሰ ኢትዮጵያ ውስጥ መከራ አልቆም ያለው እድሜያችን እያጠረ ያለው እንደዚህ እያደረግን ስለሆነ ሽማግሌ አላከብር ስላልን ነው። አረጋውያን እንዲረግሙን ስለምናደርግ ነው። ለሽበት ክብር ስላልሰጠን ነው። ያን ባለማድረጋችን እግዚአብሔር ይቀስፈናል። እናት አባትን መናቅ ማቃለል፣ እድሜህ እንዲረዝም እናት አባትን ምን በል ነው ያለ ኦሪት ዘጸአት ምዕራፍ 20። እናት አባትን አለማክበር አንድ የቅስፈት ምንጭ ነው። ዘመንን ያሳጥራል። እድሜህ እንዲረዝም እናት አባትህን አክብር ነው። እናትን ማቃለል ሰሎሞን መጽሐፍ ምሳሌ ላይ እናትህን በማቃለል አትመካ ይላል። መርገመ አብ ይሰብር አጽመ ወመርገመ እም ይሴሩ መሰረተ። ሲራክም ሲናገር የአባት እርግማን አጥንት ይሰብራል፣ የእናት እርግማን መሰረት ይነቅላል። ስለዚህ በሽማግሌ እውነቴን ነው፣ ሽማግሌን አታሳዝኑ። ሰው ሲያረጅ ደስ ብሎት እንዲሞት ነው ማድረግ ያለባችሁ። እውነቴን ነው። ሽማግሌን ማስከፋት ዕዳ ነው፣ የትውልድ ዕዳ ነው። የትውልድ ዕዳ ተከፍሎ የማያልቅ ዕዳ። ስለዚህ ነገ ደግሞ የዘራውን ያጭዳል። በዲቁናው ቄስ የሚደፍር ዲያቆን ነገ በቅስናው ጊዜ ደግሞ የሚደፍር ዲያቆን ይጥልለታል። ሰው የዘራውን ነው የሚያጭደው። አንተ ሽማግሌ የምታቃልል ሰው ከሆንክ ነገ ስትሸመግል የሚያቃልል ይጥልብሃል። ያንን ነው የምነግራችሁ። ከቃሉ ጋር ናችሁ። ከእኛ ሊቅነት የእናት አባቶቻችን ድንቁርና ይሻላል። እውነቴ ነው። ሳያውቁ እኮ ነው እነሱ ሀገር ያቆዩን አይደለም እንዴ? አሁን አውቀን አጠፋናት እንጂ ሀገሪቱ ምን አደረግንላት? የሚያጠፋ ዲግሪ ባይኖር ኑሮ ባይመጣስ ምን ያደርጋል? ያለ ዲግሪ ነው እኮ ኢትዮጵያ ፋሲል ግንብን ስትሰራ ዲግሪ አልነበራት።
ኢትዮጵያ ላሊበላን ስታንጽ ዲግሪ አልነበረም። ኢትዮጵያ አክሱም ላይ ማንም መርምሮ ያልጨረሰውን ሐውልት ስታቆም ዲግሪ አልነበራት። ያኛው አይምሮ ይሻለናል። ቅንነት የነበረው፣ እግዚአብሔርን የሚፈራ፣ በጥበብ መንፈሳዊ የታነጸ አይምሮ ነበረ። ከሚያጠፋ እውቀት የማያጠፋ የዋህነት ይሻላል። ይሄ ነው እድሜን የሚያሳጥር አንዱ ይሄ ነው። አላችሁ ዘመዶች፣ እግዚአብሔር ከሁላችን ጋር ይሁን። ስለዚህ እድሜን የሚያሳጥረው ይሄ ነው። ሌላው እድልን ማባከን ነው። እስኪ እድልን ማባከን በሉ። አዎ፣ ይሄ የመጨረሻው እድል ከባከነ ዘመን ያጥራል፣ ወይም እድልን አለመጠቀም ነው። ጊዜ እድል ነው፣ ስጦታ፣ ትልቅ እድል። የመጨረሻ ነው። የመጨረሻችን ርዕስ ነው ይሄ። አንድ ዓመተ ምሕረት አንድ ዓመተ ምሕረት አልፎ አንድ ዓመተ ምሕረት ሲተካ እግዚአብሔር ሌላ እድል እየሰጠን ነው። ሌላ ምን እየሰጠን ነው? ሌላ አንድ እድል እየጨመረልን። ያምናውን አልተጠቀምክበትም፣ ደግሞ ዘንድሮን ምን ብዬልሃለሁ ነው ጨምሬልሃለሁ። እስኪ ዘንድሮ ሞክር ነው። እድል እየሰጠን ነው እግዚአብሔር። እንደማንጠቀምበት ካሰበ እንዴት እንደሚሆን ልንገራችሁ። መኃልየ መኃልይ ዘሰሎሞን ምዕራፍ 5 ከቁጥር 6 ጀምሮ ታገኙታላችሁ። ምዕራፍ 5 ላይ አንዲት ሰው ነበረች። ተኝታ ነበር መሽቶ፣ ቤቷን ዘግታ ልብሷን ለብሳ፣ የሌሊት ልብሷን ለውጣ፣ የቀን ልብሷን ለውጣ የሌሊት ልብስ ለብሳ ተኝታለች። ድንገት የምትወደው ወዳጇ መጣና በሩን አንኳኳ። አንኳኳና በሩን ክፈች፣ በራሴ ላይ ከርቤ አለ፣ ጣቶቼም ሽቱን ያንጠበጥባሉ። ወአጻብዕየ ያውህዛ ከርቤ፣ ጣቶቼ ሽቱና መዓዛን ያንጠበጥባሉ አለ። ምን አለች መሰላችሁ? ሐጸብኩ እገርየ እፎኑ ኢየምኖን። የዚህ ሴትዮ ትዕቢት በጣም ነው የሚገርመኝ። እግሬን ታጥቤ ሲያበቃ እንዴት አድርጌ አሳድፈዋለሁ? ልከፍት ስመጣ ምን ይነካኛል? አፈር ይነካኛል አለች። ሰውየው ቆሞ እንግዲህ ውጭ ማለት ምን የመሰለ ወዳጇ ቆሞ ነው። ከዚያ ልብሴን አውልቄ ያለው አለ። እፎኑ ለብሶ ልብሴን አውልቄ ስለተኛው እንደገና እንዴት ደሞስ በዚያው ልብስስ ብትከፍተው ምንድን ነው ኖሮ አሁን እስቲ እንደገና ልብስ መለወጥ ይቸግረኛል ብላ አልከፍትም ማለት። ከዚያ በኋላ ተንሣእኩ ውስተ መንሰግ አርኅወ ለወልድ እኁየ፣ በመወርወሪያው በኩል ለልጅ ወንድሜ ልከፍትለት እጄን አወጣው ከፈትኩት። ወልድ እኁየ ኀለፈ። እሱ ግን ምን ብሎ ነበር አለች? ጥሎኝ ሂዶ ነበር አለች። ከዚያ በኋላ ምን አለች? ብትለፋ ብትለፋ ረከቡኒ መዐቅብት፣ እየያዙ በግ ጠባቂ ሁሉ ግንባር ግንባሩን፣ ወነሥኡ ግልባብየ፣ ፊቷን ሁሉ እየሸፈኑ ልብሶቿን ሁሉ እየነጠቁ ጣሏት። አመሐልኩክን አዋልደ ኢየሩሳሌም በኃይል ወበጽንዕ በገዳም ለእመ ርኢክምዎ ዘአፍቀረት ነፍስየ፣ እናንተ የኢየሩሳሌም ቆነጃጅት ሁሉ ነፍሴ የወደደችውን አይታችሁታልን? በምድረ በዳውና በገዳሙ አምያችኋለሁ። እባካችሁ ነፍሴ የወደደችውን አሳዩኝ። ይውላችሁ ከዚህ ሁሉ ልፋት በር ላይ ሳለ ብትከፍተው ምን አለ? ሳትከፍተው ቀረች። ሮጠች፣ ለፋች፣ ደበደቧት፣ ልብሷንም ገፈፏት። ምንት ውእቱ ወልድ እኁኪ ሠናይት እምአንስት፣ አንቺ ከሴቶች ሁሉ የተዋብሽ ሆይ ልጅ ወንድምሽ እንዴት ያለ ነው እንድንነግርሽ አሏት። ወልድ እኁየ ጻዕዳ ወቀይሕ፣ ልጄማ ወንድሜ ቀይና ነጭ ነው አለቻቸው። ከዚያ በኋላ የት ታገኘዋለች? ንስቲተ ኀሊፈ እምኔሆሙ ረከብክዎ ዘአፍቀረት ነፍስየ ወልድ እኁየ ወረደ ውስተ ገነቱ። ትንሽ ከነሱ አለፍ ብዬ ነፍሴ የወደደችውን አገኘሁት። ልጅ ወንድሜ ወደ አትክልት ቦታው ሄዶ ነበረ። ና ንጊስ ወልድ እኁየ፣ ልጅ ወንድሜ ና፣ ከመ ንርአይ ለእመ ፈረየ ሮማን፣ ሮማኑ አፍርቶ እንደሆነ፣ ለእመ ጸገየ ቆዕ፣ ትርንጎም አፍርቶ እንደሆነ እሱን ለማየት ና እንውጣ ብላ ትናገረዋለች። እንግዲህ አገኘችው። ዞሮ ዞሮ ዋናው መገኘቱ ነው። ዋናው መገኘቱ ነው። የለፋችውን ልፋት ግን እዩት። የለፋችውን ልፋት። ይህች ማን መሰላችሁ? በጣም አሳዘነቻችሁ አይደለም? በጣም ያ ሁሉ እረኛ ሲደበድባት በየመንገዱ ልብሷን ሲገፋት በጣም ታሳዝናለች። እና ያቺ እስራኤል ናት። እስራኤል ዘነፍስ ናት። እግዚአብሔር ሲለምናት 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 ሽቱ በቁንዳ ላይ በፀጉሬ ላይ ሽቱ አረብርቤ ያለው ጣቶች ከርቤ ያንጠበጥባሉ የሚላት ለአንቺ የምሰጠው ጸጋ ብዙ ነው፣ እስራኤል ልብሽን ክፈችልኝ አላት እግዚአብሔር ነው። ዘግታ እምቢ አለችው። ከዚያ በኋላ ምን አደረጋት? 70 ዓመት ጥሏት ሄደ አላልኳችሁ? የእግዚአብሔር ጥቂት ቀን ብዙ ዓመት ናት። የእግዚአብሔር ኀለፈ እኮ ነው ያለችው። ጥቂት እልፍ አለ፣ እንዲሁ ሄደም አላለችው። ኀለፈ እሱ ወደዚያ ሄደ ነበር ያለችው። ግን የእግዚአብሔር ይቺ 70 ዓመት ናት። የ70 ዓመት መከራ የአንድ ቀን ቸልታ ነው። ከዚያ በኋላ ምን አደረገ? 70 ዓመት ሄደችና ኢየሩሳሌም ቀቀሏት። ትብትብ ምንጣፍ አሸክሙ ቀጥል እያደረገ ፀጉራቸው እስኪመለጥ ከራስ እስከ እግር ድረስ እየቆሰሉ ወይ አገር እያሉ፣ ወይ አገር ወይ ርስት፣ መዝሙሩን አፈቀን፣ ማህሌቱን አፈቀን፣ መስዋዕቱን አፈቀን፣ በጉን መቼ ሄደን ባረድ ነው፣ የኢየሩሳሌምን እንኳን ገብቶ መኖር አፈሯን እንኳን ሄደን በቃም ነው አሉ። 70 ዓመት የለ እንግዲህ ጠባይን አሳምረ እያንዳንድ ቀጥላል። ኤርምያስም በኤርምያስም ታው አንተ ብል የለም እንግዲህ በሰላም የሚኖር ትብት ምንጣፉን ተሸክሞ ሄደ ነው አለ እግዚአብሔር። እግዚአብሔር የማይገኝበት ጊዜ አለ። እስወ ለእግዚአብሔር ለመ ረከብክምዎ፣ ትንቢተ ኢሳይያስ ምዕራፍ 55 ቁጥር 6 ላይ እግዚአብሔርን ታገኙት እንደሆነ በምታገኙት ጊዜ ፈልጉት ይላል። እግዚአብሔርን በምታገኙት ጊዜ ፈልጉት። የማይገኝበት ጊዜ አለ። እግዚአብሔር አልሰማም የሚልበት ጊዜ። አሁን እግዚአብሔር ብዙ እድል ነው የሰጠን። አንድ ዓመት እድል ናት፣ አንድ ቀንም እድል ናት። ዛሬን ሲያሳድረን ሰው አጥቶ እንዳይመስላችሁ እኛን የሚያሳድረን አስፈላጊ ሰዎችም ስለሆን እንዳይመስላችሁ የሚያሳድረን አንድ እድል እየሰጠን ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እድላችንን ከማባከን ይጠብቀን። ከቃሉ ጋር ናችሁ። እግዚአብሔር ስንት እድል እንደሰጠን ታውቃላችሁ አይደል? ስንት እድል እንደሰጠን እንዴት ቆሞ እየጠበቀ እንደሆነ አስተውሉ። ያ ቆሞ የሚጠብቀው ክርስቶስ እንደሆነ እንዲህ ብሎ ይናገራል። ራዕየ ዮሐንስ ምዕራፍ 3 ቁጥር 20፣ ናሁ እቀውም ውስተ ኆኅት ወእጐደጕድ ለእመ ሰምዐኒ ቃልየ ወአርኀወ ሊተ እበውእ ወአዐርፍ ምስሌሁ ወውእቱኒ የዐርፍ ምስሌየ። እነሆ በደጅ ቁሜ አንኳኳለሁ፣ የሚከፍትልኝ ሰው ቢኖር ወደ እሱ እገባለሁ፣ ከእሱ ጋርም እራት እበላለሁ ይላል። በደጅ ቁሜ የሚለው ምንድን ነው? ቁሜ አንድ ሰው እስኪከፈትለት ይቆያል አይደል እንዴ? በር ላይ ከቆመ የሚቆመው ምን ሲያደርግ? እስኪከፍትለት ነው። የተዘጋ ልባችን እስኪከፈት ድረስ ነው አንድ ዓመት 2 ዓመት ክርስቶስ የሚጨምረን እንድንመለስ እንጂ እንድንበላሽ እግዚአብሔር እድሜ አልሰጠም። ሰው ወይን ነው እንጂ ጠላ መሆን የለበትም። ጠላ እያደረ ሲሄድ ምን እያለ ነው የሚሄድ? ልብ የሚወጋ እየሆነ ነው የሚሄደው። 7 ቀን ሆና በሆነ በኋላ ብትጠጣው ሰንጥቆ ይጥላል። ወይን እያደረ ሲሄድ እያማረ ይሄዳል። አንዳንድ ሰዎች አሉ እያደሩም ሲሄዱ እየወጉ የሚሄዱ፣ እያደሩ ጦር የሚሆኑ ማለት ነው። ቅራሪ የሆኑ። እያደረ ማማር ነው እንጂ እያደረ መበላሸት አለ። እያደሩ መበላሸት፣ በቀረብነው ቁጥር መዳፈር፣ ያገኘነውን ነገር ማቃለል፣ ያጣነውን መናፈቅ፣ እጃችን ላይ ያለውን መጣል፣ አንዱን እየጣልን ሌላውን ማንጠልጠል። እግዚአብሔር ስንት ቀን ደጅ ቆሟል። እኛ ቤት መግቢያ አጥቶ ሁላችንም እግዚአብሔርን አልከፍት ብለን ብዙ ቀን ሰደነዋል። ብዙ ቀን ብንመከር አንሰማ። በነቢያት መከረን አልተከፈተም። በሐዋርያት መከረን አልተከፈተም። በመጽሐፍ መከረን አልተከፈተም። በመምህር መከረን አልተከፈተም። በንስሐ አባት መከረን አልተከፈተም። በጓደኛ መከረን አልተከፈተም። በእናት አባት መከረን አልተከፈተም። ሀብታችንን አንዳንድ ቀን በማጥፋትም መከረን አልተከፈተም። በበሽታ ቆነጠጠንም አልተከፈተም። እስካሁን እንደተዘጋ አለ። ክርስቶስን በር ላይ እንደቆመ አለ። በገዛ ልጁ ቤት ተዘግቶበት የሚከፍትለት አጥቶ። አሕዛብ አይደለም የበደሉት፣ ወደ እነሱ ሊያንኳኳም አይሄድም። ይህ እድል ነው። ከቃሉ ጋር ናችሁ እና ይህን እድል ያሳጣናል። እውነት ነው የምነግራችሁ። እድላችን ልናጣው እንችላለን። እድል ናት ይቺ። ሌላ አሁን አንድ ዓመት ጨመረን፣ እግዚአብሔር ይመስገን። አሁን ይችን እድል ሰጥቶናል። ደግሞ ይችን እንዳይነሳን መጠቀም አለብን፣ መስተካከል አለብን። ካልሆነማ እንግዲህ የሚያደርገውን እሱ ያውቃል። የባከነ እድል አንድ ላሳያችሁ፣ ሌላ ሁለተኛ ላሳያችሁ። የማቴዎስ ወንጌል ምዕራፍ 25 ላይ ያለ ነው። ወሶበ በጽሐ መርዓዊ ቦአ እልኩ እለ ድልዋት ምስሌሁ ወተዐጽወ ኆኅት። ሙሽራው ከገባ በኋላ ከሱ ጋር የተዘጋጁት ሁሉ ገቡ፣ በሩም ተዘጋ ይላል። ወመጽአ እልኩ እለ ሖራ ከመ ይሣየጣ፣ ሊሸጡ ሊገዙ የሄዱትም መጡ፣ በሩ ተዘጋ። ወይቤላሆን እግዚኦ አርኅወነ አርኅወነ፣ እነዚያም እባክህ ክፈትልን አቤቱ አሉት። አማን እብለክን ከመ ኢያእምረክን፣ እውነት እላችኋለሁ አላውቃችሁም አላቸው ይላል። መንግሥተ ሰማያት ሕገ ወንጌል ሕገ ወንጌል ተስፋ ተስፋ እግዚእነ ኢየሱስ ክርስቶስ በማሰሯቸው ዘይት የያዙ አምስት ጠባባት ደናግል ትመስላለች። ትመስል መንግሥተ ሰማያት አስሮን ደናግል እለ ነሥአ ማኅተው ይሆን በገማኡ ይሆን ምስለ ማኅተው ይሆን። ይህ ሁሉ ላብራራው ስላልሆነ እተዋለሁ። ራሱን ችሎ ደግሞ ይሄ የሌላ ቀን ስብከት ስለሚሆን መንግሥተ ሰማያት ምን ትመስላለች አለ? 10 ደናግል ምን ትመስላለች ነው ያለው? 10 ደናግል፣ አምስቱ ምኖች ናቸው? ጠባባት ወይም ጥበበኞች። አምስቱ ሞኞች ሰነፎች ናቸው ይላል። አምስቱ ምን ይዘዋል? ማሰሮና ጥበበኞች ምን ይዘዋል? ማሰሮና ምን ይዘዋል? ዘይት። አምስቱ ምን ብቻ ይዘዋል? ማሰሮች ይዘዋል። ከዛ ወከዊኖ መንፈቀ ሌሊት ደቀሳ ወኖማ፣ መንፈቀ ሌሊት ሲሆን ሁሉም ምን አሉ? ተኙ። ከዚህ በኋላ መንፈቀ ሌሊት ሲሆን ከተኙ በኋላ ውዋ ኮነ ወመጽአ መርዓዊ፣ ድልቅልቅ ሆነ፣ ሙሽራው መጣ።
ኋላ እነዚያ ዘይት ይዘው ስለሆነ አበሩት አበሩት። ዘይት ይዘዋል አበሩ። እነዚያ የላቸውም። ምን አሉ መሰላችሁ? ሀባነ ቅባም ቅብክም፣ እባካችሁ ዘይት ስጡን። አልብነ ዘያክል ለነ ወለክን፣ ለእናንተና ለእኛ የሚሆን የለንም። ሁራ ወተሳየጣ ሀበ እለ ይሰይጡ፣ ከሚሸጡት ሂዱና ግዙ አሏቸው። ሙሽራው ከመጣ በኋላ ግዢ ሄዱ። ሰርገኛ መጣ፣ በርበሬ ቀንጥሱ። ድሮ መደቆስ የነበረባቸው ሰርገኛው ሲመጣ እንደገና ቃሪያ መልቀም፣ በርበሬ ሊጫው ሊደቆስ፣ ይሄ እንትን በርበሬ ድቁስ ከወር በፊት ነው መደገስ ያለበት። ከዚያ በኋላ ምን አደረገ? ሙሽራው ገባ። መብራት የያዙት ገቡ። እነዚያ ገዝተው ሲሄዱ በሩ ተዘግቶ ቆየ። ምን ይመስላችኋል? ይሄ ጠባባት የተባሉ ባጭሩ ሃይማኖትን ከምግባር ጋር የያዙ ናቸው፣ ወይም ሃይማኖትን በፍቅር የያዙ ናቸው። ዘይት ፍቅር ነው ይላሉ አባቶች፣ ትህትና ነው ይላሉ። በጣም ብዙ ትርጉም አለው። ለማንኛውም ለሃይማኖት የሚረባ ነገር መያዝ ነው እንጂ አምስት ሌላ አምስት ጠባባት ንጽሕ፣ አሚን፣ ተስፋ እያለ ትውክልት እያለ ይሄዳል። እሱን አይደለም የምንፈልገው። አሁን እኔ የምፈልገው ሌላ ጊዜ በመቱን ትምህርት እንማረዋለን። አምስቱ ጠባባት መብራት ማሰሮ የተባለው ሰውነት ነው። ቅዱስ ዮሐንስ አፈወርቅ ምጽዋት ነው ይላል። ዘይት የተባለው ፍቅር ነው እና ምግባር ነው። እሱን ይዘዋል። እነዚያ ግን ተጎልተው ሙሽራው መጣ። ሙሽራ ይሏቸዋል። ማን ነው? ክርስቶስ ክርስቶስ ነው። እስከ መንፈቀ ሌሊት ያለችው ጊዜ የመብራት መግዣ ጊዜ ናት። መንፈቀ ሌሊት ማለት ክርስቶስ የሚመጣበት ሰዓት ነው። መንፈቀ ሌሊት የተባለበት ምክንያት ክርስቶስ በትክክል ከሌሊቱ 6 ሰዓት ስለሚመጣ አይደለም። ዓለምን ሊፈርድ እሱን አናውቅም። ሰዓቱን እሱ ነው የሚያውቅ። መንፈቀ ሌሊት ያለበት ምክንያት በመንፈቀ ሌሊት እንደሚደረግ እንደማይታወቀው ሁሉ እሱ የሚመጣበት ሰዓት አይታወቅም ለማለት ነው። በማይታወቅ ሰዓት ክርስቶስ መጣ፣ ባልጠረጠሩበት ሰዓት። ተኝተው የተገኙ ማለት ናቸው። ንስሐ ሳይገቡ የተገኙት፣ ለጸሎት፣ ለቁርባን፣ ለመልካም ነገር፣ ለፍቅር ያልተዘጋጁት ባዶን ስራዎች ማለት ነው። ዝም ብሎ ሰውነት ብቻ የተሸከሙት። ከዚያ በኋላ ምን ማለት ነው? እስከ መንፈቀ ሌሊት ነበር መግዛት የነበረባቸው ማለት ነው። እድሜያችን እስከምታልቅ ነው። እድሜ የተሰጠች መብራት ልንገዛባት ነው። ከክርስቶስ ፊት ዘናት የምንቆያትን ፍቅር ገዝተን ለመያዝ ነው የተሰጠችን። ለመተኛት አልተሰጠንም። የተሰጠው ለመትጋት ነው የተሰጠው። ለመጸለይ ለመትጋት የተሰጠ ነው። ለንባብ የመጽሐፍ ቅዱስን ምስጢር ለማወቅ በክርስቶስ ምስጢር ለመመሰጥ የተሰጠ ነው። ተኙ። መተኛት ማለት ስንፍና ነው። ሙሽራው ሲመጣ ሊገዙ ሄዱ ማለት ክርስቶስ ሲመጣ ማረኝ ማለት ነው። በሩ ተዘጋ ማለት እድል ተከለከለ። በቃ ዘጋ። ከዚያ በኋላ ያን ጊዜ ንስሐ የለም። ያን ጊዜ ይጮሃሉ፣ የማይጠቅም ልቅሶ ነው ሲባል ሰምታችኋል። ቅዳሴ ይሄ ማለት ነው። ክፈትልን፣ አልከፍትም፣ አልቋል። ከዛ ምን አሉ? መጀመሪያ ምን አሉ? እባካችሁ ሀባነ ቅባም ቅብክ፣ እባካችሁ ዘይት ስጡን፣ ለእናንተ ጭምር የሚበቃ የለንም። ከሚገዙት ድሮ ከሚሸጡት ድሮ ሄዳችሁ ግዙ። የሚሸጡት እነማን እንደሆኑ ታውቃላችሁ? ቅዱሳን ሐዋርያትና ካህናት ናቸው። ዘይት የሚሸጡ የሚባሉት ዘይት ሻጮች ማለት ማለት ናቸው። ፍቅር የሚሰጡ፣ ምግባር የሚሰጡ፣ ጸጋ የሚያድሉ ማለት ናቸው። የምንገዛው በምንድን ነው? ሃይማኖት ብቻ ዘንደን ነው። ከሚሸጡት ድሮ ነበር መግዛት። ያን ጊዜ ለእናንተ ጭምር አይበቃም ማለት ያን ጊዜ ድንግል ማርያም እንኳን ብትሆን አታማልደንም። ማንም ሰው ቢሆን ቅዱሳን መላእክት ብትሉ ነቢያት፣ ሐዋርያት የዚያን ጊዜ መብራት የሚያውስ የለም። የያዙት ብቻ ይገባሉ። አሁን ጳጉሜን 3 ቀን ክርስቶስ የሚመጣበት መታሰቢያ ነው። ክርስቶስ እንደሚመጣ ይታሰባል። እግዚአብሔር በግልጽ ይመጣል ተብሎም ተሰብኮልናል። እና ክርስቶስ የሚመጣበትን ቀን ዛሬ እንደውም አንድ አባት ምን ብሎ ነው የሚጸልይ? በጣም የበቃ ባይታዊ ነው። ጌታ ሆይ ሁልጊዜ አንተ የምትመጣበትን ቀን የሚያስብ ልብ ስጠኝ ብሏል። ክርስቶስ የሚመጣበት ቀን መቼስ ዳኛ ሊያስረው እየመጣ የሚዘፍን ሰው መቼም አይኖርም። ይኖራል እንዴ? ካላበደ በቀር ማለት ነው። ክርስቶስ እጄን እግሬን አስሮ አውፅእዎ አፋ፣ ይህንን ባሪያ አውጥታችሁ ምን አልን ወደ ይወሃባሉ ብካይ ዋቄስነን ጥርስ ማፋጨት ወዳለበት ወደ ጽኑ ጨለማ ጣሉት ብሎ አስሮ ሊጥለኝ ይመጣል ብሎ ማሰብ ይገባል። እንግዲህ ያዘ ይገባል፣ ያላዘ አይገባም። ይሄ እድል ነው። ቆይ ልንገራችሁ፣ ክርስቶስ አሁን አንዳንድ ሰው እንዲህ ይላል፣ ክርስቶስ ሊመጣ 400 ዓመት ቀረው ብሎ የሚቆጥር ሁላል። ስምንተኛው ሺህ ላይ ነው የሚመጣ። አሁን ስንት ነው ብሎ ማለት ነው። አሁን ስንት ነው? 7517 ስንት ቀረን? ሶስት ስንት ነው? 400 ስንት? 400 ስንት? 473። ይኸውላችሁ 473 ዓመት ቀርቶ 473 ሺህ ዓመት ቢቀር ለእኛ የሚያገባን ነገር የለም። አንተ እነዚያን ቀናት አትኖርም። ይህች ናት አሁን ያለችን።
ዘንድሮን የምናውቅ እንጂ ዘንድሮንም አላውቅም፣ አሁን እንማውቅ ነው። ሰውም እንኳን 400 500 ዓመት አረ 500 ሚሊዮን ዓመት ቢቀር ምን ያደርግልሃል? ለአንተ እኮ የተመጠነች ወይ 70 ዓመት ናት ወይ 80 ዓመት ናት። የእኛ እድል አሁን እንጂ ክርስቶስ ዘግይቶ ቢመጣ ምን ይመጣ የሚጠቅመን ነገር የለም። የእኛ እድል አሁን ነው። የእኛ እድል አሁን ነው። የእኛ እድል መቼ ነው? አሁን ነው። የተወደደው መድኃኔዓለም ክርስቶስ ፍጥረትን የሚወድ ፍጥረት ሁሉ የሚወደው እሱ ሁልጊዜ ዘመን እያሰፋ ይሰጣል።